ሰላም ጤና ይስጥልን። እዚህ ስቱዲያችን የተገኛችሁ እንዲሁም በየቤቱ ይህን ዝግጅት የምትከታተሉ ተመልካቾቻችን፣ ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅት ጋር አበበ ፈለቀ ነኝ። ልጆች፣ የዛሬ አበባዎች የነገ ፍሬዎች። የኢትዮጵያ ቴሌቪዥን ተራራውን አቋርጦ ቁልቁለቱን ወርዶ እናንተ ቤት ገብቶ፣ አዎ፣ ትንሾች ወደፊት፣ አንተ ቁጭ በል፣ ማነህ?
እንቆቅልሽ።
እንቆቅልህ።
ምን አውቅልህ።
ጥያቄው ላይ focus ከማድረግ የተነሳ እኔ ማወሩ ላይ አልሰማሁም።
በቃ።
የኢትዮጵያ ብሔራዊ ሎተሪ ያዘጋጀው የድኩላ ዕጣ በቅርቡ ይወጣል። በዓለማችን ላይ የሳቅ ንጉሥ የሚባለውና ረጅም ሰዓት በመሳቅ የዓለም ክብረ ወሰንን የያዘው ማን ነው?
አለቃ ገብረሃና።
እርግጠኛ ነህ?
ሙላቱ አስታጥቄ።
ምን ሆኖ ነው አለቃ ሲባሉ፣ አይ እኔ ልብሴ እኮ ነው የተጠራው እኔማ።
ስለዚህ በዛው መልእክት አስተላልፏል ማለት ነው።
ልጆቼ እንዴት ናችሁ? ሰላም ናችሁ? እስኪ ሰብሰብሰብ በሉና ዛሬን ደግሞ አጫውታችኋለሁ ማለት ነው።
እንደተለመደው በዛሬው የእንቆቅልሽ የጥያቄና የመልስ ውድድራችን ላይ የተለያዩ አዝናኝና አስተማሪ ጥያቄዎች ይቀርባሉ። እዚህ ስቱዲያችን ዛሬ በጥያቄው ላይ ለመሳተፍ የተገኙ እንግዶቻችን 1500 የአሜሪካን ዶላር ለማግኘት እዚህ መድረክ ላይ በመውጣት ጥያቄዎች ላይ ያላቸውን ምላሽ ያቀርባሉ። ምን ያህል ይጓዛሉ? አብረን የምናየው ነው። እንግዲህ ለማስታወስ ያህል የጥያቄና መልስ ውድድሩን ሕጎች ልገልጽላችሁ እወዳለሁ። በመጀመሪያ የጥያቄና መልስ ውድድሩ ከ1 እስከ 15 ጥያቄዎች አሉት። የቱ ጋር ትቆማላችሁ፣ የቱ ጋር ትደርሳላችሁ የሚታይ ነው። የመጀመሪያዎቹ አምስት ጥያቄዎች የ25 የአሜሪካን ዶላር እርከን ላይ ይገኛሉ። ሁለተኛውን አምስት ጥያቄዎች ስትመልሱ ደግሞ 500 የአሜሪካን ዶላር ላይ ትደርሳላችሁ። ሶስተኛዎቹን አምስት ጥያቄዎች ስትመልሱ ደግሞ 1500 የአሜሪካን ዶላር ላይ ትደርሳላችሁ ማለት ነው። ሶስት መልስ የማግኛ መንገዶች አሏችሁ። የመጀመሪያው መልስ የማግኛ መንገድ ከተመልካች እርዳታ መጠየቅ ነው። የጠየቃችሁት ሰው የሚሰጣችሁን መልስ የመቀበልና ያለመቀበል መብታችሁ የተጠበቀ ነው። ሁለተኛው አማራጭ ደግሞ ከአራቱ ምርጫዎች ውስጥ ትክክል ካልሆኑት ውስጥ አንደኛው ምርጫ ይውጣልን ማለት ትችላላችሁ። ሶስተኛው አማራጭ ደግሞ ለእኔ ሀገር መስጠት ነው። እንግዲህ ሶስቱንም አማራጮች በፈለጋችሁት ሰዓት በፈለጋችሁት ጊዜ መጠቀም ትችላላችሁ። እነኚህን ሶስት አማራጮች ተጠቅማችሁ የየራሳችሁንም መልስ መልሳችሁ 1500 የአሜሪካን ዶላር ይዛችሁ ለመሄድ እንድትበቁ መልካም ምኞቴ ነው። እንግዲህ ተመልካቾቻችን ወደ መጀመሪያው ተወዳዳሪ እናመራለን። ሽመልስ መኮንን ወደ መድረክ እጋብዛለሁ። በጭብጨባ። እንኳን ደህና መጣ። እሺ ሽመልስ፣ ስንት ዓመት ሆነህ እዚህ ሀገር ከመጣ?
አንድ 7 ዓመት ያክል ሆኖኛል አሜሪካ ከመጣ።
በስራ ዓለም ውስጥ ነው ያለኸው? በትምህርት ዓለም ውስጥ ነው ወይ? ወደ የትኛው የሙያ መስክ እያመራህ ነው?
ከመጣሁ ጀምሮ በስራ ዓለም ውስጥ ነው የቆየሁት። ብዙ ዓመት የሰራሁት ኢኮኖሚስት ሆኜ ነው እና የ data analysis ባለሙያም ነኝ። አሁን ደግሞ ወደ ቢዝነሱ ዓለም እየገባሁ ነው የምገኘው ማለት ነው።
Economist፣ data analyst፣ እንደገና ወደ business own ልታደርግ የራስህ ቢዝነስ ሊኖርህ ነው ማለት ነው?
አዎ፣ የራሴ online business አለኝ። meshcart.com ይባላል። የኢትዮጵያን online shopping business ነው። ሰው
So ምንድን ነው የምትሸጠው በዛ ኦንላይን?
እንግዲህ የተለያዩ ነገሮች እንሸጣለን። ከቅመማ ቅመም ጀምሮ ልብሶች፣ ሲዲዎች፣ መጽሐፍት፣ የተለያዩ ነገር። አላማው ምንድን ነው? ሰው ኢትዮጵያ ያለ ዘመዱን ይህን ላክልኝ፣ ይህን ላክልኝ እያለ ከሚያስቸግር ኦንላይን ላይ ገብቶ ያዛል። አሜሪካ ውስጥ በ3 ከ5 ቀናት ቤቱ ድረስ ያዘዘው ነገር ይመጣለታል ማለት ነው።
የአማዞን
የኢትዮጵያን አማዞን ማለት ነው። እና ያው ከጓደኛዬ መስፍን ጋር አብረን የመሰረትነው ቢዝነስ ነው። እሱ ነው የምንሰራው።
እንግዲህ ጥያቄዎቹ በአብዛኛው ከሀገራችን ባህል፣ ትውፊት፣ ስነ ጽሁፍ፣ ታሪክ ጋር የተያያዙ ናቸው። ወደኋላ ተመልሼ ላስታውስህ እና እንቆቅልሽ ትጫወት ነበር ድሮ?
አዎ፣ ሰፈር ውስጥ፣ ትምህርት ቤት።
አንድ የምታስታውሰውን እንቆቅልሽ ልጠይቀኝ ትችላለህ?
እንግዲህ በርካታዎች አሉ። አንድ ለምሳሌ ዞሮ ዞሮ መግቢያ ጭራሮ ቤት ይባላል።
ጥያቄው በህጉ መሰረት ነው የምጠይቀኝ።
ጥያቄውን አንተ ልጠይቅህ?
Yeah፣ ልክ እንደምትጫወተው።
I think አይኗን ተኩላ ገበያ የምትወጣ።
እንደዛ ነው የምትጫወተው?
እሺ፣ እንቆቅልሽ።
ምን አውቅልህ? እንቆቅልህ ነው። እንቆቅልሽ ሳይሆን እንቆቅልሽ ለሴት ነው።
እንቆቅልህ።
ምን አውቅልህ?
አይኗን ተኩላ ገበያ የምትወጣ።
አይኗን ተኩላ ገበያ የምትወጣ።
ይችን ሴትዮ በየቀኑ ነው የምጠየቀው። ሁሉም የሚያውቃት የሚያስታውሳት እንቆቅልሽ ናት። እሷም
ምን ትሆን?
ሱፍ።
ሱፍ አይደለም።
ሱፍ አይደለም፣ ሱፍ ነው።
እኔ የማውቀው ሽምብራ ይመስለኛል። እንግዲህ
እንግዲህ በእናንተ ዘመን ሽምብራ ነበር፣ እኔ ስጫወት ግን ሱፍ ነበር።
ነበር ማለት ነው እንግዲህ።
ይህንን ጥያቄ እንግዲህ እኔ ሱፍ ብያለሁ፣ አንተ ሽምብራ ብለሃል። ወደ ተመልካች እናምራና አይኗን ተኩላ ገበያ የምትወጣ?
ባቄላ።
ባቄላ፣ ባቄላ ነው መልሱ። እንግዲህ I think እኔ ያልኩት አይኗን ተኩላ ያልኩት ጸጉሯን አበጥራ ገበያ የምትወጣ ነው ሱፍ። አሁን አስታወስኩኝ። ስለዚህ ባቄላ ነው። ሽምብራ ግን ምን አርጋ እንደምትወጣ ገና አልተረጋገጠም።
አይ ባቄላ more የሚያስኬድ ይመስላል። ምክንያቱም ባቄላ ጥቁር ነገር አላት ከእንትን ላይ እና
በጣም ጥሩ። ስለዚህ አንድ እንቆቅልሽ ለተመልካቾቻችን ምናልባት ለረሱት አስታውሰናል ማለት ነው። ወደ መጀመሪያው እንቆቅልሽ ለመሄድ ተዘጋጀ።
ያ።
መልካም እድል።
አመሰግናለሁ።
የመጀመሪያው እንቆቅልሽ እንቆቅልህ
ምን አውቅልህ?
አዲስ አበባ ሚኒባስ ታክሲ ውስጥ እየተሳፈሩ የጉዞ መጨረሻ ላይ ሲደርሱ በተለምዶ ምን ይላሉ? ሀ ጨረስኩ፣ ለ ወራጅ አለ ወራጅ አለ፣ ሐመሩ ሐ በቂ ነው፣ መ አቁመው።
ለወራጅ አለ።
ወራጅ አለ። አቁመውስ? ጨረስኩስ? በቂ ነውስ?
በተለምዶ የሚባለው ብዙ ጊዜ ወራጅ አለ ነው የሚባለው።
ሰው አለ ማለት ነው። ወራጅ አለ ወይስ ራሴ ልወርድ ነው እንደማለት ነው?
ራሴ ወርዳለሁኝ ደርሻለሁኝ መጨረሻ ላይ ማለት ነው።
ወራጅ አለ ነው የምትለው?
አዎ ወራጅ አለ።
እርግጠኛ ነህ?
አዎ እኔ ብዙ ጊዜ ስላልኩኝ ወራጅ አለ። አዎ።
የመጨረሻ መልስ?
የመጨረሻ መልስ። አዎ።
በአዲስ አበባ ሚኒባስ ታክሲ ውስጥ እየተሳፈሩ የጉዞ መጨረሻ ላይ ሲደርሱ በተለምዶ ምን ይላሉ? ለ ወራጅ አለ። በትክክል መልሶታል። ሁለተኛ ጥያቄ፣ ባህላዊና ማህበራዊ የቁጠባ ዘዴ የትኛው ነው? አሁን መጣልህ የኢኮኖሚክስ ጥያቄ።
ትክክል።
ሀ አራጣ፣ ለ ሐዋላ፣ ሐመሩ ሐ እቁብ፣ መ ቦንድ። እንግዲህ እዚህ ጋር የተቀመጠው ሰው የኢኮኖሚ ባለሙያ መሆኑን ተናግሯል። በመጀመሪያ አራቱንም እያንዳንዳቸው ምን እንደሆኑ ለተመልካቾቻችን እንድትገልጽልን በትህትና እጠይቃለሁ።
እንግዲህ አራጣ ማለት ብዙ ጊዜ በባህላዊ ሰዎች ወይም ደግሞ ድርጅቶች ከፍ ባለ ትርፍ የሚያበድሩበት መንገድ ነው። ሰው ብድርን የሚያመለክት ነገር ነው።
ሐዋላ?
ባንክ ከሚበደረው ሐዋላ ከአንድ ቦታ ወደ ሌላ ቦታ በባንክ ሰዎች ብር የሚላክበት መንገድ ነው። እቁብ ደግሞ ያው ጥያቄው ላይ እንዳለው ሰዎች በጋራ በመሆን ማህበር በመመስረት ብራቸውን የሚቆጥቡበት መንገድ ነው። ቦንድ ደግሞ እንግዲህ መንግስት ተቋማት ብዙ ጊዜ ከማህበረሰብ ወይም ከድርጅቶች ብር ለመበደር ሲፈልጉ የሆነ ወረቀት ያሳትሙና በዛ ላይ ዋጋ ይሰጠዋል። ያን ወረቀት ለሰው ይሰጣሉ። ሰዎች ወይም ድርጅቶች ያንን ብር ለመንግስት ይሰጣሉ። መንግስት ደግሞ ጊዜውን ጠብቆ ከወለድ ጋር የሚከፍልበት ሰነድ ነው ቦንድ ማለት።
ስለዚህ የሁለተኛው ጥያቄ የጸሎት የሰመረ የምትልበት ጥያቄ ነው ማለት ነው።
በጣም።
ዛሬ የኢኮኖሚ ጥያቄ ድረሰኝ።
አዎ።
ስለዚህ መልሱ የትኛው ነው?
መልሱ ሐመሩ ሐ እቁብ ነው።
እርግጠኛ ነህ?
አዎ፣ በጣም።
በትክክል መልሶታል ከነ ማብራሪያው። እቁብ ገብተህ ታውቃለህ?
እቁብ ሞክሬ አውቃለሁኝ፣ ግን ወደፊት የመግባት ሀሳብ አለኝ።
እስካሁን ከስትገባ እንደው መጀመሪያ አብልተኸው እቁብ ከዛ ሳይከፍልህ ሳያዋጣ የቀረብህ ወይም ደግሞ በሰዓቱ ሳይሰጡ የቀረበት ሁኔታ አለ ወይስ?
ብዙ ልምድ ስለሌለኝ እንደዛ ነገር ገጠመኝ አልነበረኝ።
በጣም ጥሩ። ወደ ሶስተኛ ጥያቄ ውስጥ እናመራለን። ከመሬት ውስጥ ተቆፍሮ የማይወጣው የቱ ነው? ሀ ካሮት። እንግዲህ የጓሮ እርሻ ላይ ያለህ ልምድ በዚህ ይፈተሻል ማለት ነው። ለ ዝንጅብል፣ ሐመሩ ሐ ቃሪያ፣ መ ሽንኩርት።
ሐመሩ ሐ ቃሪያ።
ለምን እንደዛ አልክ?
እንግዲህ ጥያቄው የማያወጣው ነው የሚለውና
ከነዚህ ውስጥ በስዕል ሳይሆን በአካል ሲበቅሉ ያየሃቸው የትኞቹ ናቸው?
I think ከዝንጅብል ውጭ ካሮትም አይቻለሁኝ።
ባልትና ምናምን?
ትምህርት ቤት ካሮት እየነቀልን እንበላ ነበር። ሽንኩርትም አይቻለሁኝ። ቃሪያ ደግሞ እንግዲህ ወደ ላይ ተክሉ ከላይ ከወጣ በኋላ እየተቆረጠ ነው።
ትምህርት ቤት ግን አስፈቅዳችሁ ነው እየሰረቃችሁ ነበር?
አይ አስፈቅደን።
ምክንያቱም ሲደርስ ነበረ ነው ይፈቀድልን ነበረ።
አስተማሪ ኬሰት አስታውሳለሁ ድሮ ቀጣው ነበር እያሉ ነው። Okay። ስለዚህ የመጨረሻ መልስ?
ሐመር ውሃ ቃሪያ።
ሐመር ውሃ ቃሪያ። ከመሬት ውስጥ ተቆፍሮ የማይወጣው ሐመር ውሃ ቃሪያ በትክክል መልሶታል። አራተኛ ጥያቄ፣ አብዛኛው የኢትዮጵያ ኤሌክትሪክ ኃይል የሚመነጨው ከምንድን ነው? ሀ ከነፋስ፣ ለ ከፀሐይ፣ ሐመር ውሃ ከውሃ፣ መ ከእንፋሎት።
ሐመር ውሃ ከውሃ።
እንዴ አባይ ላይ ግድብ እየገነባን ስለሆነ ነው ይህን ያልከው ወይስ እርግጠኛ ሆነ ነው?
እርግጠኛ ነኝ። ምክንያቱም ኢትዮጵያ Water Tower of Africa የምትባል ሀገር ነች። በርካታ
የአፍሪካ የውሃዎች ማማ።
ማማ፣ በርካታ ወንዞች አለን። ስለዚህ ቆቃ አለ፣ ተከዜ አለ፣ ግልግል ግቤ 1, 2, 3 እያልክ ብትሄድ
መብራት ኃይል ሰርተህ ነበር?
ስለዚህ አብዛኛው ውሃ ምንጫችን እንትን የኤሌክትሪክ ምንጫችን ውሃ ነው። ግን አሁን ንፋስም ከፀሐይም የመጠቀም አዝማሚያ ያለ ኢትዮጵያ ውስጥ እና
ግን እንደው በእርግጠኝነት ዋናው መሰረታዊ የውሃ ኃይል ምንጭ ውሃ ነው ነው የምትለው?
አብዛኛው ውሃ ነው። አዎ።
የመጨረሻ መልስ?
የመጨረሻ መልስ።
አብዛኛው የኢትዮጵያ ኤሌክትሪክ ኃይል የሚመነጨው ከውሃ ነው። ሐመር ውሃ በትክክል መልሶታል። እንግዲህ የመጀመሪያው ምዕራፍ የመጨረሻ ጥያቄ ላይ እንገኛለን። ማለትም አምስተኛው ጥያቄ ላይ። ለማስታወስ ያህል ሶስቱንም መልስ የማግኛ መንገዶች አልተጠቀምክም። ስለዚህ የትኛውም ሰዓት ላይ መጠቀም መብት እየተጠበቀ ነው። የት ሰፈር ነበር የምትኖረው አዲስ አበባ?
ተወለድኩት ደሴ ነው። አዲስ አበባ ግን ጥቁር አንበሳና ኮተቤ አካባቢ ኖሬያለሁ። ተወልጄ ያደግኩት ግን
ደሴ፣ የደሴ ልጅ ነው። የአዲስ አበባ ጥያቄ ነው ቀጣዩ። ፒያሳ አካባቢ የማይገኘው ሲኒማ ቤት የትኛው ነው? ሀ አምባሳደር፣ ለ ስቴሪዮ፣ ሐመር ውሃ አምፒር፣ መ ኢትዮጵያ። ጥቁር አንበሳ አካባቢ ከሆንክ ያው ስትወጣ ስትወርድ ፒያሳን ማየት አይቀርም።
ልክ ነው። ሀ አምባሳደር ሲኒማ ብሔራዊ ቲያትር አካባቢ ነው የሚገኘው።
ስቴሪዮስ?
ስቴሪዮ የሚባል ሲኒማ ቤት በእኔ ትውልድ አላስታውስም። አሁን አዲስ ካለ አልተፈጠረ።
አዲስ ካልተፈጠረ በስተቀር ምን ስቴሪዮም ቢኖርም ባይኖርም አምፒር ምንም ቢሆን ምን መልሱ አምባሳደር የመጨረሻ መልስ።
አምባሳደር።
ፒያሳ አካባቢ የማይገኘው ሲኒማ ቤት የትኛው ነው? ተመልካቾቻችን በየቤታችሁ በያላችሁበት ሆናችሁ መልስ እየሰጣችሁ ነው። ሽመልስ አምባሳደር ነው ብሏል። ስቴሪዮ የሚባል ሲኒማ ቤት ይኑር አይኑር አላውቅም፣ በእኔ ዘመን አላየሁም ባይ ነው። ስለዚህ መልሱ አምባሳደር ነው እያለ ነው። መልሱ ምን ይሆን? ከአፍታ ቆይታ በኋላ የምናውቀው ይሆናል። እሺ ሽመልስ፣ እንግዲህ ከእረፍት በፊት ስለ ፒያሳ አካባቢ የማይገኘው ሲኒማ ቤት የትኛው ነው ለሚለው ጥያቄ ሀ አምባሳደር ብለህ ነበረ። መልስህን ቀይረሃል? ሀሳብህን ቀይረሃል ወይስ እንዳለ ነው?
አልቀየርኩም።
አልቀየርኩም። የመጨረሻ መልስ?
የመጨረሻ መልስ ሀ አምባሳደር።
ፒያሳ አካባቢ የማይገኘው ሲኒማ ቤት ለ ስቴሪዮ ሳይሆን ሀ አምባሳደር ነው። በትክክል መልሶታል። በጣም ጥሩ። እንግዲህ የመጀመሪያውን አምስት ጥያቄ መልሰህ የመጀመሪያውን እርከን አልፈሃል። 25 የአሜሪካን ዶላር ከዚህ በኋላ ብትሸነፍ ይዘህ ለመሄድህ እርግጠኛ ሆነሃል። አሁን ስድስተኛው ጥያቄ ላይ እንገኛለን። እንግዲህ የሁለተኛው ዙር የመጀመሪያ ጥያቄ ነው። በድጋሚ መልካም እድል እመኝልሃለሁ። እንቆቅልህ።
ምን አውቅልህ?
የላጭን ልጅ ዳሽ በላት። ሀ ውሻ በላት፣ ለ ቅማል በላት፣ ሐመሩ ሐ አንበሳ በላት፣ መ መዥገር በላት።
I think ለቅማል በላት ይመስለኛል።
ለምን?
ምክንያቱም ብዙ ጊዜ የሚላጨው ቅማልን ለማስወገድ ተብሎ ነው። ስለዚህ ቅማልን የሚያስወግደው ሰው ቅማል ሲበላት ይገርማል አይደለ? ስለዚህ የላጭን ልጅ ቅማል በላት ቢባል የሚያስኬድ ይመስለኛል።
በጣም ይገርማል። ስለዚህ መንገድ ላይ አሁን መላጣ ሰው ካየው ቅማል አስቸግሮት የምትላጨው ማለት ነው።
እንግዲህ traditionally I think አሁን ዘመኑ ተቀይሯል እና ካሉት የሚቀራረበው እሱ ይመስለኛል።
እሱ ነው የሚመስለው። መቼም አንበሳ ወይ ውሻ ሊሆን አይችልም።
አይመስለኝም።
ስለዚህ ቅማል።
አዎ ቅማል ነው።
ለ
ለ
የላጭን ልጅ መዥገር በላት አይደለም። ለቅማል በላት በትክክል መልሶታል። ሰባተኛ ጥያቄ፣ ከዶሮ ውስጥ በተለምዶ የዶሮ ምኗ ላባወራ ቅድሚያ ይቀርባል? ጉድፈላ። ሀ ቆዳዋ፣ ለ ታፋዋ፣ ሐመሩሃ ፈረሰኛዋ፣ መ ጎድኗ። በየቤታችሁ ያላችሁ የትዳር አጋሮች እንግዲህ ወደኋላ መለስ እያላችሁ ባለፈው አቅርባልኝ በልቻለሁ ወይም ባለፈው አብልቼ ነበር ትባባሉ ይሆናል።
ሐመርሃ ፈረሰኛው።
በልተህ ታውቃለህ ወይስ እንደው ፈረሰኛ ስል እንደው like የሆነ የአባወራዊ ስም አለው ብለህ ነው?
ባልበላም ያው እንግዲህ ኢትዮጵያ ውስጥ ስናድግ ብዙ ጊዜ ቤታችን ውስጥ ወይም ተጋብዘን ስንሄድ የምናየው ነገር ነው።
ለምንድን ነው?
ምክንያቱን አላውቀውም። I think የተመረጠው ነው maybe ስጋው ብዛት፣ ፈረሰኛው አጥንቱ ርዝማኔ ምናምን ሊሆን ይችላል ተመርጦ ብዙ ጊዜ ለአባወራ ነው የሚቀርበው እና ፈረሰኛው።
ጎድኗስ? በጎድኗን ሸንሸን ተደርጎ ነው። ጎድን
ጎድን ዶሮ ላይ ብዙ እውቀት የለኝም።
ብዙም ቦታ የለውም። ታፋዋ አይሆንም።
ፈረሰኛው።
የመጨረሻ መልስ። በጣም ጥሩ ነው። እንግዲህ ሰባተኛ ጥያቄ ላይ ያለ ነው። እስካሁን ሶስቱንም እድሎች አልተጠቀምክም። ከዶሮ ውስጥ በተለምዶ የዶሮ ምኗ ላባወራ ቅድሚያ ይቀርባል? የመጨረሻ መልስ ሐመርሃ ፈረሰኛ።
ሐመርሃ ፈረሰኛ።
በትክክል መልሶታል። ስምንተኛ ጥያቄ፣ አሁንም የሁለተኛው የጸሎቴ ሰመረ የሚያሰኝህ ጥያቄ ነው የመጣው። ከኢኮኖሚ፣ ከገንዘብ፣ ከባንክ ከምናምን ጋር የተያያዘ ነው። አንተ ከምትወደው ጋር ነው። ስምንተኛ ጥያቄ፣ ብሔራዊ ቲያትር አጠገብ ያለው ክቡ ወርቃማው ባንክ የየትኛው ባንክ መስሪያ ቤት ነው? ሀ የልማት ባንክ፣ ለ የብሔራዊ ባንክ፣ ሐመሩሃ የዓለም ባንክ፣ መ የንግድ ባንክ። ባንክ ሰርተሃል ከዚህ ቀደም?
ባንክ አልሰራውም።
ኢትዮጵያ ውስጥ ባንክ account ነበረ?
ባንክ account ነበረኝ
እንግዲህ አዲስ አበባን የምትኖረው ጥቁር አንበሳ ከሆነ ባንክ account ከነበረ ኢኮኖሚስት ከሆንክ የማወቅ እድል ሰፊ ነው ማለት ነው።
ይመስለኛል። ብሔራዊ ቲያትር አጠገብ ነበር። I think የንግድ ባንክ ነው።
I think
ብሔራዊ ባንክ እና ንግድ ባንክ ትንሽ ተምታተውብኝ ነገር፣ ብሔራዊ ባንክ ከፍ ብሎ ነው ያለው። እዛ ብሔራዊ ቲያትር አጠገብ ያለው ክቡ I think የንግድ ባንክ ነው።
ብሔራዊ ባንክስ?
ብሔራዊ ባንክ ወደ ላይ ስትወጣ ክብ አይመስለኝም።
ክብ አይመስልም። አራት ማዕዘን፣ ሶስት ማዕዘን፣
More እንትን ያለው ነው High rising yeah።
high rise። የልማት ባንክስ?
የልማት ባንክ እዛ አካባቢ እርግጠኛ አይደለሁም መኖሩን።
እርግጠኛ ለመሆንህ ጥያቄህን መልስህ ልክ ይሁን ልክ አይሁን እንትን አይከትም።
ምንም ሶስት እድሌን አልጠቀምም። የንግድ ባንክ ነው
ምንም ልታመጣ አትችልም እያልከኝ ያለው
እንግዲህ ይመስለኛል። ጭንቅላት የሚነግረኝ እሱ ነው።
ንግድ ባንክ።
የንግድ ባንክ።
ብሔራዊ ቲያትር አጠገብ ያለው ክቡ ወርቃማው ባንክ የየትኛው ባንክ መስሪያ ቤት ነው? ሀ የልማት ባንክ፣ ለ የብሔራዊ ባንክ፣ ሐመሩሃ የዓለም ባንክ፣ መ የንግድ ባንክ። ሽመልስ ሶስቱን እድሎችን አልጠቀምም፣ መልሱ የንግድ ባንክ ነው ብሎ ነው መልስ ሰጥቷል። በትክክል መልሶታል። ዘጠነኛ ጥያቄ፣ በኢትዮጵያም በአሜሪካም ሱቅ ያለው ጫማ አምራች የትኛው ነው? ሀ ፒኮክ ጫማ፣ ለ ሜሴ ጫማ፣ ሐመሩሃ አንበሳ ጫማ፣ መ ፎንተኒና ጫማ።
ሐመርሃ አንበሳ ጫማ።
እንደው ትንሽም አልተጠራጠርክም?
አንበሳ ጫማ ኢትዮጵያም ሱቅ አላቸው። አሁን እዚህ አሜሪካም ሱቅ እንዳላቸው ስለማውቅ እርግጠኛ ከሆንኩ ሲልቨር ስፕሪንግ አካባቢ ሱቅ ያላቸው ይመስለኛል።
የት ነው ሱቃቸው? ፒኮክ?
Not that I know.
በእርግጠኝነት ጫማ ምንድን ነው ሱቅ እንዳላቸው የምታውቀው የአንበሳን ጫማ ነው ማለት ነው።
አንበሳ ጫማ።
የመጨረሻ መልስ?
የመጨረሻ መልስ።
ጫማ ገዝተህ ታውቃለህ? ከዛ
ጫማ ገዝቼ አላውቅም፣ ግን አንበሳ ጫማ ጥራት ያለው ቆዳ ጫማ እንደሚሰሩ አውቃለሁ። ስለዚህ ወደፊት ደንበኛቸው እንደምሆን ተስፋ አለኝ።
ፎንተኒና ጫማ?
ፎንተኒና ጫማ አላውቅም። ፎንተኒና የሀገርና ዘፈን ላይ ነው የማውቀው ፎንተኒናን።
ምን ሊሆን ይችላል ፎንተኒና? ምንድን ነው?
ፎንተኒና ማለት ከአዲስ አበባ ወደ ደሴ መንገድ ስትሄድ ኮምቦልቻ ልደርስ ስትል የሚያምር ብርቱካን፣ መንደሪን ምናምን ያለበት ምንጭ የሚወርድበት ያለበት ቦታ ነው እና አብርሃም ወልዴ ግዞ እንደውም ለይሁኔ በላይ በዛ ላይ ተመስርቶ ግጥም ዘፈን ሰጥቶት ቆንጆ ዘፈን አለ በዛ ላይ ተመሰረተ።
ሀገርህን ጠንቅቀህ ነው የምታውቀው። የደሴና ኮምቦልቻና ኢትዮጵያን ጠንቅቀህ ነው የምታውቀው።
አይ እሱም ብቻ ሳይሆን ኢትዮጵያንም በሙሉ ኢትዮጵያ ነች ሀገሬ።
በጣም ጥሩ፣ በጣም ጥሩ። እዚህ እናጠናቀው። አንበሳ ጫማ የመጨረሻ መልስ።
አንበሳ ጫማ ሐመርሃ።
ዘጠነኛ ጥያቄ ላይ ነው ያለው። አንድ ጥያቄ ነው የቀረ። $500። እርግጠኛ?
እርግጠኛ።
በኢትዮጵያም በአሜሪካም ሱቅ ያለው ጫማ አምራች አንበሳ ጫማ በትክክል መልሶታል። ተመልካቾቻችን፣ ሽመልስ ሁለተኛው የጥያቄና መልስ ውድድር ዙር ላይ ይገኛል። የመጨረሻ ጥያቄ ላይ ነው ያለው አሁን ከሁለተኛው ዙር። እስካሁን ድረስ ከሶስቱ አማራጮች ውስጥ አንዱንም አልተጠቀምክም። እንደማስበው ምናልባት ይህንን ዙር ካለፍኩ በኋላ ጥያቄዎቹ እየከበዱ ሊሄዱ ስለሚችሉ እዛ ላይ ይጠቀማሉ እያልክ ሊሆን ይችላል። በድጋሚ መልካም እድል እንመኛለሁ። 10ኛና የሁለተኛው ዙር የመጨረሻ ጥያቄ፣ በኢትዮጵያ የመጀመሪያዋ የመኪና መንጃ ፈቃድ ያወጡ ሴት ማን ናቸው? ሀ ወይዘሮ ስንዱ ገብሩ፣ ለ ወይዘሮ ሙሉመቤት እምሩ፣ ሐመሩሃ እቴጌ መነን፣ መ ወይዘሮ አምሳለ ጓሉ። አሁን ጉድ ፈላ። ምን እያሰብክ?
የማውቀው ይመስለኛል፣ ግን ያንተን እድል መጠቀም ፈልጋለሁ እዚህ ጋር።
የምታውቀው ከመሰለህ ለምን አታቆየው?
I wanna guarantee $500።
$500 ማግኘትን እርግጠኛ መሆን ትፈልጋለህ። ስለዚህ የትኛውን እድል?
አገር ልስጥህ።
ሀገር ልሰጠኝ ነው። እንግዲህ ከነዚህ ከአራት ውስጥ እድለኛውን አመሰግናለሁ እኛ ሀገር ስላሰጡኝ። ግን ሀገሬን እቀበላለሁ። ሀገር የመስጠት እድሉ ባይኖርህ ኖሮ ማንን ትመርጥ ነበር?
ወይዘሮ አምሳላ አይደሉም። እሳቸው ሴት ፓይለት ናቸው። ስንዱ ገብሩ ፓርላማ የተመረጡ ሴት ናቸው። Maybe access ሊኖራቸው ይችላል። ምናልባት እቴጌ መነን ሊመስሉኝ ይችላል። ምክንያቱም ያው ኃይለሥላሴ ሚስት ስለነበሩ ምናልባት
እስቲ እባክህ መንጃ ፈቃድ ይዘህልኝና ይላሉ ማለት ነው ወይስ?
እንግዲህ ሚኒሊክ ናቸው ቀድሞ የነዱ። ስለዚህ ነው ከላይ ነው የሚጀምረው እና እሳቸውን ምን ይመስለኛል ሀመር ውሃ ሙሉ እመቤት እምሩም I think
ሐመር ውሃ እቴጌ ስለዚህ አንድ ምርጫ ብትመርጥ ማንን ትመርጣለህ?
I think ሀመር ውሃን መርጥ ይመስለኛል።
እቴጌ መነን። አሁን ወደ ሀገራችን እንሂድ። የሀገርህን መሰጠ አሁን ሀገር ለመስጠት ወሰንክ?
ሀገር፣ አዎ፣ ሀገር ልሰጥ ነው ያለው። ባህር ዳር።
ባህር ዳር፣ ባህር ዳር ሄጄ ሁሉ በጄ ሁሉ በደጄ፣ ጥሬ ጥሬውን ለፈረሴ ዱቄት ዱቄቱን ለራሴ፣ በባህር ዳር በለምለሙ መስክ ተዝናንቼ፣ በሀገራችን በአባይ ፏፏቴ ተደስቼ፣ ሁሉ አይቼ ሁሉን በልቼ ሁሉን ጠጥቼ። መልሱን ካፍታ ቆይታ በኋላ እነግርሃለሁ። እንግዲህ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን የእንቆቅልሽ ልዩ የመዝናኛና የጥያቄና መልስ ዝግጅታችን ነው። ሽመልስ በጣም በሚገርም ሁኔታ 10ኛው ጥያቄ ላይ ነው ያለው። 10ኛው ጥያቄ በኢትዮጵያ ውስጥ የመጀመሪያዋ የመኪና መንጃ ፈቃድ ያወጡ ሴት ማን ናቸው ለሚለው ጥያቄ ሀ ወይዘሮ ስንዱ ገብሩ፣ ለ ወይዘሮ ሙሉመቤት እምሩ፣ ሐመሩ ሐ እቴጌ መነን፣ መ ወይዘሮ አምሳለ ጓሉ ለሚሉት ምርጫዎች እድል ባይኖረኝ ኖሮ ሐመሩሃ እቴጌ መነንን እል ነበረ። ግን አሁን እቺን 500 ብር ማጣት አልፈልግም እና መጠራጠር ስለማልፈልግ ሀገር ልስጥ ብሎኝ ባህር ዳር ነው ያለሁት እየተዝናናው ከእረፍት በፊት እዛ ቆይቼ ተመልሻለሁ። መልሱ ሐመሩሃ እቴጌ መነን ሳይሆን ለወይዘሮ ሙሉመቤት እምሩ ናቸው። ስለዚህ ትክክለኛ ምርጫ ነው ያሰብከው። ራስህ መርጠህ ቢሆን ኖሮ ተሳስተህ ነበር ማለት ነው። በጣም ግሩም። ሁለተኛውን አጋማሽ አጠናቀህ የ500 የአሜሪካን ዶላር ተሸላሚ መሆንህን አረጋግጠሃል። በጣም በግሩም ሁኔታ ማለት ነው። እስካሁን ድረስ አንድ መልስ የማግኛ መንገድ ተጠቅመሃል። ከተመልካች መልስ ማግኘትና ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ ማለት ምርጫህ እንደተጠበቀ ነው። ሶስተኛው ዙር የጥያቄና መልስ ውድድር ላይ እንገኛለን። 11ኛ ጥያቄ ዝግጁ ነህ?
Yeah፣ ዝግጁ።
እንቆቅልህ።
ምን አውቅልህ?
መሀል መቀሌ ላይ የማን ቤተ መንግስት ይገኛል? ሀ የአፄ ያዕቆብ፣ ለ የአሉላ አባ ነጋ፣ ሐመሩሃ የአፄ ልብነ ድንግል፣ መ የአፄ ዮሐንስ። ታሪክ ታነብ ይሆን? የታሪክ ክፍለ ጊዜን ሁል ጊዜ እያመለጥክ ትፎርፍ ይሆን? የሚታወቀው አሁን ነው። ከነዚህ ውስጥ የት እንዳለ የምታውቀው ቤተ መንግስት አለ? ከምታውቀው ለምንጀምር።
I think የአፄ ዮሐንስም መቀሌ ሄጄ አላውቅም። አሉላ አባ ነጋም፣ ዘርዓ ያዕቆብ ሰሜን ሸዋ ነበረ የነገሰው እና ምናልባት እዛ አካባቢ የሚሆን ይመስለኛል። ምናልባት ከአሉላ አባ ነጋ እና ከአፄ ዮሐንስ መካከል የሚሆን ይመስለኛል እና
የሚያሳዝነው ሁለት መልስ ምርጫ መምረጥ አይቻልም። አንዱ
አይቻልም።
አፄ ልብነ
So አለመቀበል እችላለሁ አይደለ? ከተመልካች እድል ሰጥቼ።
Yeah፣ ግን ያው እድሉን ታጣዋለህ ማለት ነው። ደግመህ ተመልካች መጠየቅ አትችልም።
አዎ፣ አይ
አንዴ ትጠይቃለህ፣ ተመልካች መልስ ይሰጥሃል። ከዛ በኋላ ያንን መልስ እቀበላለሁ ማለት ትችላለህ፣ ወይም ደግሞ መቀየር ትችላለህ።
Okay። ከተሳሳትኩ ምንድን ነው happen የሚያደርገው?
$500 ይዘህ ትሄዳለህ።
አለቀ ማለት ነው። ስለዚህ ባጣው ይሻላል። ከተመልካች መካከል እርግጠኛ የሆነ ሰው ካለ።
ከተመልካች ሊረዳ የሚችል ሰው አለ? ማን ልበል ስምህን?
ሄኖክ።
እሺ ሄኖክ፣ ምንድን ነው ብለህ ታስባለህ መልሱን?
የማስበው አፄ ዮሐንስ ይመስለኛል።
አመሰግናለሁኝ ሄኖክ።
እንግዲህ ሄኖክ ተድላ አፄ ዮሐንስ ናቸው። ይህንን መልስ ልክ ነው እቀበላለሁ። እንግዲህ ያመጣብኝንም ደግሞ ጣጣ ከወደቅኩ እቀበላለሁ ብለህ ያንተ መልስ ማድረግ ትችላለህ፣ ወይም ደግሞ ሌላ መልስ መስጠት ትችላለህ።
እኔም I was between አሉላ አባ ነጋ and አፄ ዮሐንስ እና ያለው ነገር make sense። ስለዚህ የአፄ ዮሐንስ ቤተ መንግስት።
አሉላ አባ ነጋን የታረካቸው?
እርግጠኛ አይደለሁም። እንግዲህ ግን መልሱ የአፄ ዮሐንስ።
የመጨረሻ መልስ።
የመጨረሻ መልስ።
ሄኖክ ያንተን 1500 የማግኘት እድል አከሸፈው ወይስ አዳበረው? በጣም የሚገርም ነገር ነው። የአፄ ዮሐንስ ነው በትክክል መልስ። አልተቻልክም። አንድ የመጨረሻ አማራጭ ነው ያለህ መልስ የማግኛ፣ እሱም ከሶስቱ ትክክል ካልሆኑ መልሶች ውስጥ አንዱ ይውጣልኝ የሚለው ነው።
እሺ።
የምንገኘው 12ኛው ጥያቄ ላይ ነው። 1500 የአሜሪካን ዶላር ይዘህ ለመሄድ ከዚህ በኋላ ይህን ከመለስክ ሌላ ሶስት ጥያቄ ብቻ ነው የሚቀርህ። አልኮል ላይ እንዴት ነህ? አልኮል ማለት የሕክምናው ሳይሆን አልኮል ላይሆን ይችላል። በአጠቃላይ መጠጥ የሚባል።
ለክርስትና፣ ለልደት፣ ለአመት በዓል ምናምን እጠጣለሁ።
በጣም ጥሩ። እንግዲህ እስቲ በየክርስትናው፣ በየልደቱ፣ በየሰርጉ የጠጣሃቸው መጠጦች በተለይ በሀገር ቤት ምን ያህል እንደጠቀሙና ምን ያህሎቹ እንደምታስታውሳቸው የምናየው ይሆናል። 12ኛው ጥያቄ፣ እናትና ልጅ አጋዘኖች ያሉበት የአልኮል መጠጥ ምንድን ነው? ሀ አዋሽ ወይን ጠጅ፣ ለ በደሌ ቢራ፣ ሐመሩሃ ባሮ ጂን፣ መ ኡዞ አረቄ። እንግዲህ እነኚህ ይመስለኛል ሁሉም ክርስትናም ላይ ምናምን አይጠፉም። በመሀል ሄደሃል ባለፉት 7 ዓመታት ኢትዮጵያ?
ሀናላ አይደለም፣ አዋሽ አይደለም፣ በደሌ አይደለም። So it's either between ባሮጂን እና ከኡዞ አረቄ መካከል ነው። ስለዚህ እስኪ
አዋሽ ወይን ጠጅ ምን አይነት መስለኛል?
አዋሽ ወይን ጠጅ እሱ I think የወይን ዘለላ ምልክት እንዳለበት ነው ትዝ የሚለኝ።
እሱም በደንብ ክርስትና ቤቶች መጀመሪያ የሚቀርብለት
አዎ፣ ወይን ወዳለሁ። በደሌ ቢራም ላይ I think የበደሌ የራሷ በደሌዋ ምልክቷ ዛፍ ላይ ተንጠልጥላ መሰለኝ ያለችው። ስለዚህ በባሮጅን እና በኡዞ አረቄ መካከል ይመስለኛል። So አንዱ እድል ከተጠቀምኩኝ የመረጥኩት ነው የሚወጣው ወይስ አንተ የመረጥከው ነው የሚወጣው?
በጣም ጥሩ ጥያቄ ነው። እስቲ ያኛውን አውጣልኝ። ከዛ እኔ የመረጥኩት ነው የሚወጣው። ባጭሩ።
አንተ የመረጥከው ነው የሚወጣው። Okay, I think better chance ከመውሰድ የመለስኩ ብሄድ ይሻላል። ስለዚህ ልስጥና ደስ ያለን አውጣው።
እናትና ልጅ አጋዘኖች ያሉበት የአልኮል መጠጥ ምንድን ነው? የመጨረሻውን እድል ተጠቅሟል። መልስ ካልሆኑት ውስጥ አንዱ ይውጣልኝ ብሏል። እኔም በጣም ሊረዳ የሚችለውን አንዱን መርጬ ለበደሌ ቢራ አይደለም።
That didn't help. እሱማ አይደለም።
እንግዲህ በተቻለኝ አቅም ለመርዳት ነው እየሞከርኩ ያለው።
ሰው ጭንቅላቴ ባሮጂን ይለኛል፣ ልቤ ኡዞ አረቄ ይለኛል።
እንግዲህ የትኛው ነው የማይሰክረው ነው? ልብህ ነው።
Visualize ሳደርገውና I think እንግዲህ ልቤ ልከተልና ብሳሳትም ልሳሳት። ስለዚህ መኡዞ አረቄ።
የመጨረሻ መልስ።
የመጨረሻ መልስ።
እናትና ልጅ አጋዘኖች ያሉበት የአልኮል መጠጥ ምንድን ነው? ከአራቱ ምርጫዎች አንዱ ይውጣልኝ አለ። የሚጠቅመውን መርጬ ለበደሌ ቢራን አወጣሁለት። እንግዲህ የነበሩት ምርጫዎች አዋሽ ወይን ጠጅ፣ ባሮጂን እና ኡዞ አረቄ ናቸው። ጭንቅላቴ ባሮጂን አለኝ አለ። ልቤ ኡዞ አረቄ አለኝ አለ። ግን ጭንቅላቴ ምናልባት ባሮጂን ያለው ሞቅ ብሎት ሊሆን ይችላል፣ የማይሰክረው ልቤ ነው አልኩና መልሱን መ ኡዞ አረቄ ብያለሁ አለ። መልሱ በጭንቅላትህ ያሰብከው ምናልባትም ቀምሰህ ሞቅ ያደረገ ትክክለኛው መልስ ሐመሩሃ ባሮጂን ሳይሆን በማይሰክረው ልቤ የመለስከው ኡዞ አረቄ ነው። በትክክል መልሶታል። ጥያቄ ቀረ። የመጨረሻ እድሎችን ሶስቱንም ተጠቅመሃል። አሁን የምንገኘው 13ኛው ጥያቄ ላይ ነው። ምናልባት ይህን ጥያቄም ልታውቀው መልሱ ልታውቀው ትችላለህ። ምክንያቱም ጥቁር አንበሳ አካባቢ ነው የምትኖረው። 13ኛ ጥያቄ፣ የኢትዮጵያ ብሔራዊ ቲያትር በስንት ዓመተ ምህረት ስራ ጀመረ? ሀ በ1945 ዓመተ ምህረት፣ ለ በ1948 ዓመተ ምህረት፣ ሐመሩሃ በ1950 ዓመተ ምህረት፣ መ በ1942 ዓመተ ምህረት።
ዘንድሮ በኢትዮጵያ ዓመተ ምህረት ስንት ነው? 2008 ነው አይደለ?
ተጠያቂው አንተ እንጂ እኔ አይደለም።
2008።
ተመልካቾች ድምጻችሁን ብታጠፉ ይሻላል።
I think በቅርቡ መሰለኝ 50ኛ ዓመቱን ያከበረው። ስለዚህ 2048፣ 60ኛ ዓመቱን ያከበረው። ስለዚህ I would say ለ1948።
ለምን አልክ?
I think 60ኛ ዓመቱን በቅርቡ ያከበረ ይመስለኛል የኢትዮጵያ ብሔራዊ ቲያትር።
በምን አወቅ? እሱ
እንግዲህ ሚዲያ ላይ ምናምን ስለዚህ 2008 minus 60 1948።
ቀርቧል። 2015 ላይ እኮ ነው ያለነው።
አይ፣ በኢትዮጵያ 2008 ነው።
እርግጠኛ ነህ?
አዎ፣ እንግዲህ ባለኝ information ስገጣጥመው የሚሰጠኝ እሱን ነው።
60ኛ ዓመት። የኢትዮጵያ ብሔራዊ ቲያትር በስንት ዓመተ ምህረት ስራ ጀመረ? 1945፣ 1948፣ 1950፣ 1942። 13ኛው ጥያቄ የመጨረሻ መልስ። 50ኛ ዓመት፣ 40ኛ ዓመት፣ 70ኛ ዓመቱን አይደለም ያከበረው፣ 60ኛ ዓመቱን ነው።
አዎ፣ ልሳሳት እችላለሁ፣ ግን የሚመሰለኝ እኔ 60ኛ ዓመቱ ነው። 60ኛ ዓመት ከሆነ ደግሞ 1948 ነው የሚሆነው።
ስለዚህ 60ኛ ዓመት ራሱ ማክበሩን እርግጠኛ አይደለም።
Information ኑን አይቻለሁኝ
Somewhere በጭንቅላቴ ወይ ጀርባ
ቲቪ ላይ ወይ ኦንላይን ላይ ዜናውን ያየው ይመስለኛል።
ስለ ኢትዮጵያ ዜና ታያለህ፣ ትከታተላለህ?
በደንብ እከታተላለሁ።
ስለዚህ 1948 የመጨረሻ መልስ።
የመጨረሻ መልስ ነው።
የኢትዮጵያ ብሔራዊ ቲያትር እውነት ነው እያከበረ ነው ያለው። እያከበረ ያለው ግን 50ኛ ዓመቱን ወይም 40ኛ ዓመቱን ሳይሆን 60ኛ ዓመቱን ነው። በ1948 ዓመተ ምህረት። አልተቻልክም። እንግዲህ አሁን ደግሞ ወደ ትውልድ ሀገር ልናመራ ነው። በጣም በሚገርም ሁኔታ 14ተኛው ጥያቄ ላይ ነው የምንገኘው። ይህን ጥያቄና የሚቀጥለውን ጥያቄ ከመለስክ 1500 የአሜሪካን ዶላር ይዘህ ልትሄድ ነው እና ደግሞ በግራም በቀኝም ጸሎትህ እየሰመረ ነው። በአብዛኛው የኢኮኖሚ ጥያቄዎች ደርሰውሃል።
በአብዛኛው አይደለም፣ በአብዛኛው አይደለም። በሷ አታሳበብ።
አንድ ሶስት አራት ደርሰዋል። መቼም አራጣ ምን ከነ ማብራሪያ የሰጠን መልስ ማለት ነው። ያን ማለቴ ግን በአጠቃላይ በሁሉም መስክ በጣም ጥሩ ነው እየመለስክ የመጣኸው እስካሁን። 14ተኛ ጥያቄ፣ ደሴ ከተማ፣ ያንተ ከተማ ደሴ ከመባሏ በፊት ማን ተብላ ትታወቅ ነበር? ሀ አምባላጌ፣ ለ ወረ ኢሉ፣ ሐመሩሃ ፊንፊኔ፣ መ ላኮ መልዛ።
መ ላኮ መልዛ።
ማብራሪያ።
ስም ነው፣ ስም ነው። ምንም ማብራሪያ ወረኢሉ ደሴ የሚገኝ አይደለም።
እንትን የለውም። ትርጉም አለው።
ከደሴ ምናልባት 100 ኪሎ ሜትር አካባቢ የሚገኝ ቦታ ነው። ፊንፊኔ የአዲስ አበባ ቀድሞ መጠሪያዋ ነው።
አምባላጌ?
አምባላጌም I think ሌላ ቦታ ነው ያለው።
ሌላ ቦታ ነው።
በጦር በምናምን በኢትዮጵያ ታሪክ ውስጥ በዛ ነው የሚታወቀው። ስለዚህ መልሱ መ ላኮ መልዛ ነው።
የመጨረሻ መልስ። ደሴዎች ዛሬ ተሳስተህ ብትገኝ ያው በጣም በጣም የሚያዝን።
ይህን እንኳ አልሳሳትም።
አትሳሳትም። በእርግጠኝነት ታውቀዋለህ። ደሴ ከተማ ደሴ ከመባሏ በፊት ማን ተብላ ትታወቅ ነበር? ሀሳብን ቀየርክ?
ነው።
አልቀየርክም። እርግጠኛ። ደሴዎች ምን እያላችሁ ነው? አግኝቶታል? ላኮ መልዛ አግኝቶታል። በትክክል። በጣም ግሩም ነው። ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን እንቆቅልሽ የተሰኘውን ልዩ የመዝናኛና የጥያቄና መልስ ዝግጅታችንን ነው። ሽመልስ እንግዲህ እንደተከታተላችሁት 14 ጥያቄዎችን መልሷል። የቀረው አንድ ጥያቄ ነው። አንድ ይህን ጥያቄ ከመለሰ 1500 የአሜሪካን ዶላር ተሸላሚ ነው። ይህን ጥያቄ ከሳተ ወደኋላ ይመለስና 500 ብር ይዞ ይሄዳል። 500 ብርም ብዙ ነው። ወደ ጥያቄው ለመግባት ዝግጁ ነው? 15ኛ ጥያቄ፣ አንኮበር ከተማ የተመሰረተችው በስንት ዓመተ ምህረት ነበረ?
ሀ በ1755፣ ለ በ1652፣ ሐመሩ ሐ በ1733፣ መ በ1702።
አከበዳችሁታል። አውቃችሁ አከበዳችሁት።
እንዴት ያለ ፈተና ነው አልኩ። አንኮበር ከተማ የት ነው ያለችው? መጀመሪያ
አንኮበር ሰሜን ሸዋ የሚገኝ ከተማ ነው።
ታውቃታለህ? ሄደህ ታውቃለህ?
ሄጄ አላውቅም፣ ግን ያው በታሪክ ወደ አዲስ አበባ ከመምጣታቸው በፊት ንግሱ I think የነበረው እዛ አንኮበር ነው። So ታሪካዊ ቦታ ነው አንኮበር።
ስለዚህ የተመሰረተችበትን ጊዜ የማወቅ ሁኔታ ሊኖር ይችላል ማለት ነው።
እስኪ አንዳንድ ነገሮችን እርግጠኛ አይደለሁም፣ ግን ልሞክረው።
አንኮበር
I think ካሉት ውስጥ most recent የሆነውን ነገር pick አደርጋለሁኝ፣ which is እርግጠኛ አይደለሁም፣ ግን ያው ሀ 1755።
ሀ 1755 የመጨረሻ መልስ። ለምን ቅርብ የሆነውን መረጥ?
I think 17ኛው ክፍለ ዘመን ይመስል በ17 ምናምን ይመስለኛል ያየሁት information ኑ somewhere አይቼዋለሁ። በጣም ሩቅም አይመስለኝም ወደ መጀመሪያው አካባቢ። ስለዚህ እንግዲህ ያየሁትን ቁጥር ጭንቅላቴ ውስጥ ያነበብኩ ነው እና እርግጠኛ አይደለሁም። ይሄኛው ትንሽ ትንሽ information አብዛኛው ግምት ነው። ስለዚህ ጥያቄውን ብመልሰው አውቄ የመለስኩ እንዳይመስላችሁ ተመልካቾች፣ ማለት ግምት ነው።
ግምት ነው።
ግን
ከግምቶች ውስጥ ሀ የመጨረሻ መልስ።
ሀ 1755።
ሀ 1755። አንኮበሮች ምን ትላላችሁ? ምናልባት እዛ ነዋሪ የሆነ ሰው ሊያውቀው ይችል ይሆናል። አንኮበር ከተማ የተመሰረተችው በስንት ዓመተ ምህረት ነበር? ሽመልስ ሀ በ1755 ብሏል። ልክ ይሆን? ካፍታ ቆይታ በኋላ። ተመልካቾቻችን እንግዲህ በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን እንቆቅልሽ የተሰኘውን ዝግጅታችን ነው። ከእረፍት በፊት ሽመልስ አንኮበር የተመሰረተችው በ1755 ሀ ነው ብሏል። የተለወጠ ነገር አለ ወይስ እንደጸና?
አልቀየርኩም።
ተቀይሮ መልሱ በ17ኛ ክፍለ ዘመን መሆኑን ልክ ነው። ለ1652 አይደለም። በጣም ወደኋላ ሩቅ አይደለም ያለውም ልክ ነው። መ 1702 አይደለም። መልሱ ሐመሩ ሐ 1733 ነው። በጣም በግሩም ሁኔታ እስካሁን ደርሷል። ለጥቂት ይሄ ከመሳት አይቆጠርም። በእውነቱ congratulations፣ ትልቅ ትልቅ ነገር ነው። 14 ጥያቄዎችን መልሶ የመጨረሻውን መልስ በመሳሳት የ500 ዶላር ተሸላሚ ሆኗል። ሽመልስ መኮንን በጣም እናመሰግናለን። በከፍተኛ ሞራል ሸኙልኝ። እንግዲህ እስካሁን ድረስ እንደተከታተላችሁት በጣም በግሩም ሁኔታ ተወዳዳሪዎቹ ጥያቄዎችን መልሰው የገንዘብ ሽልማታቸውን አግኝተዋል። በቀጣዩ ፕሮግራማችን ደግሞ ከሌሎች አዝናኝና አስተማሪ ጥያቄዎችና ከሌሎች ተወዳዳሪዎች ጋር ዳግም እንገናኛለን። እስከዛው መልካም ቆይታ።